ሚያዝያ 25 አርብ፣ ቀን 54። ቄሳርን ያነገሱ የካህናት አለቆች። እነሱ ግን አስወግደው፣ አስወግደው፣ ስቀለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን? አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱለት። ስለዚህ በዚያ ጊዜ እንዲሰቀል አሳልፎ ሰጣቸው። ኢየሱስንም ይዘው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱን በዚህ አንዱን በዚያ፣ ኢየሱስንም በመካከላቸው ሰቀሉት። ጲላጦስም ደግሞ ጽሕፈት ጽፎ በመስቀሉ ላይ አኖረው። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበረ። ኢየሱስም የተሰቀለበት ስፍራ ለከተማ ቅርብ ነበርና ከአይሁድ ብዙዎች ይህንን ጽሑፍ አነበቡት። በዕብራይስጥና በሮማይስጥ በግሪክም ተጽፎ ነበር። ስለዚህ የአይሁድ ካህናት አለቆች ጲላጦስን እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ አሉት። ጲላጦስም የጻፍሁትን ጽፌአለሁ ብሎ መለሰ። በእርግጥም ኢየሱስን የመጥላታቸው ልክ የራሳቸውን እምነት እንኳን አጥርተው እንዳያዩ አውሯቸዋል። አይሁዳውያን ለእግዚአብሔር ቃል የሰጡ የቃል ኪዳን ሕዝብ ናቸው። ሰውን እንዲያነግሱ አይደለም ቄሳር ሳኦልን እና ዳዊትንም ቢሆን እግዚአብሔር አይወድላቸውም። አንተ አምላካችን ትሆናለህ፣ እኛም ሕዝብህ እንሆናለን ብለው የማሉ ሕዝብ ናቸው። ቄሳር በእስራኤል ባዕድና የጭቆና ምልክት ነው። ካህናቱ ቄሳር ንጉሣችን ነው ከማለት በላይ በእግዚአብሔር ላይ የሚፈጽሙት ክህደት አይኖርም። ለቄሳር ንግስና ዕውቅና የሚሰጥ ካህን ሕግን ይጥሳል። ይህ ኢየሱስ በሚሰቀልበት አርብ ቀን የሚከሰት ትልቁ ተቃርኖ ነው። ካህናቱ ከቄሳር በቀር ሌላ ንጉሥ የለንም አሉ። የቄሳር ተወካይ የሆነው ጲላጦስ ደግሞ ኢየሱስ የአይሁድ ንጉሥ ብሎ ጻፈ። የካህናቱ ስህተት ስህተትን ወለደች። በስህተታቸው ጸኑ፣ ጲላጦስንም እረፍት ነሱት። ምን ያህል ታዝቧቸው ይሆን? ኢየሱስ ሞቶም ተሰቅሎላቸውም አልረኩም። በሕይወቴ አንዳንድ ጊዜ እግዚአብሔርን በማያነግስ ተግባር ውስጥ እወድቃለሁ። የወደቅኩበትም ስህተትም የሆነውን ነገር ለማስተባበል በማደርገው ትግል ከመጀመሪያው በበለጠ ስህተት ውስጥ እገባለሁ። ሲከፋም ከድጡ ወደ ማጡ እንዲባል ይሆንብኛል። መንፈሳዊ ሕይወቴ በጥሞና ስቼም ከሆነ በንስሐ እንዲሆንልኝ እፈልጋለሁ። ደካማ ነኝ፣ ስህተት አበዛለሁ፣ ብዙም እወድቃለሁ። እግዚአብሔር አባቴ በልጁ ደም ከምወድቅበት አውጥቶኛል። እግዚአብሔር አንድያ ልጁን ሰውቶልኝ ከድካሜ ሁሉ ነፃ አውጥቶ ለቤቱ የሚያበቃኝ ውድ ዋጋ የተከፈለልኝ ነኝ። ወድቄ ላልቀር እግዚአብሔር እጅግ የወደደኝ ልጅ ነኝ። ጸሎት። እግዚአብሔር አባቴ ሆይ፣ ልጅህን ኢየሱስን ለኀጢአቴ ሰጥተኸኛልና በልጅህም ልጅህ አድርገኸኛልና አመሰግንሃለሁ። የጌታዬን የኢየሱስ የመስቀል ሞት በዘወትር ሕይወቴ የማስብ፣ በንስሐም ከወደቅኩበት ተነስቼ የምቀርብ ብርቱ እንድሆን መንፈስህን እንድታበዛልኝ እለምንሃለሁ። አሜን።